በክብር መዝገብ ሹም ፊት ትዳር ሲደረግ አስቀድሞ ምን ምን ነገር መሟላት አለባቸው?
ትዳር ውስጥ ገብተህ አለመረዳዳት፣ አለመከባበር፣ አለመተሳሰብ አይቻልም።
ጋብቻስ በውክልና በእንደራሴስ ይቻላል?
ማንኛውም ሰው ወደ ጋብቻ ወይም ወደ ቤተሰብ ምስረታ ሲገባ ሙሉ ነፃ ፍቃዱን ሰጥቶ መሆን መቻል አለበት።
16 ዓመት ድረስ የሆነ ሰው እንደ ሁኔታው ታይቶ በፍትህ ሚኒስቴር ውሳኔ ሊያገባ ይችላል።
ጠቅላይ አቃቢ ሕጉ ሁኔታውን አይቶ ተገቢ ነው፣ ከባድ ሁኔታ ነው ብሎ ካመነበት።
ሊድን የማይችል ለተወላጅ የሚተላለፍ በሽታ እንዳለበት ሳያውቅ ካገባው ሊፈርስ ይችላል። ምን ማለት ነው?
የጋብቻው የሰርጋቸው ቀን ብቻ የሚገናኙ ሰዎች አሉ።
የሚስት ወንድም የባልን እህት ማግባት አይችልም?
አይችልም።
የሚስት ወንድም የባልን
እህትን አይችልም።
ዝምድና እንደዚህ እየተፈጸመ ነው ግን ህጉ።
ይሄ ነገር ተጥሶ ከተገኘ even በወንጀልም የሚያስጠይቅ ጉዳይ ነው።
ይሄ ልዩ ልዩ ጋብቻዎችስ ምን ማለት ነው?
ጋብቻው ሊፈጸም ከታቀደበት 15 ቀን በፊት አቤቱታው መቅረብ መቻል አለበት።
በስሜት ነው፣ በመቻኮል ፍቅሩ የሞቀ ፍቅር ነው። ቀጥሎ ያ ፍቅር ይቀጥላል፣ ይቆማል፣ ይፈርሳል፣ እንፋታለን የሚል ሀሳብ የለም። ያችን ወረቀት አንብቦ ይፈርማሉ ብለህ ታስባለህ?
አመሰግናለሁ። እንዳልካቸው ወርቁ እባላለሁ። በፌዴራል ጠቅላይ አቃቢ ሕግ የሕግ ጥናት ማርቀቅና ማስረጽ ዳይሬክቶሬት ምክትል ዳይሬክተር ነኝ። እንግዲህ ላለፉት 8 ዓመታት በቀድሞ ፍትህ ሚኒስቴር በአሁኑ ጠቅላይ አቃቢ ሕግ ያው በሕግ ባለሙያነት በአቃቢ ሕግነት እየሰራው እገኛለሁ ማለት ነው።
መልካም። እስቲ ወደዚህ ወደ ጋብቻ እይታ ውስጥ እንምጣ። በሕግ እይታ የጋብቻ አፈጻጸም እይታ ሕግ ምን ይላል ስለ ጋብቻ አፈጻጸም? የተወሰኑ ነገሮች እንበልዛለን።
እሺ፣ እንግዲህ ጋብቻ የሚለውን ቃል ስናይ በሕጋችን ውስጥ የትም ቦታ ትርጉም ተሰጥቶት አናገኝም። ነገር ግን ከተሻሻለው የፌዴራል የቤተሰብ ሕግ የተለያዩ አንቀጾች ግን ጋብቻ ማለት ምንድን ነው የሚለውን ትርጉም ልናገኝ እንችላለን። ነገር ግን እንደ ሌሎች ሀገሮች ለምሳሌ ኢንዶኔዥያን ብንወስድ የቤተሰብ ሕጋቸው ውስጥ ጋብቻ ማለት ይህ ነው ብለው ትርጉም ሰጥተውት እናገኛለን። እኛ ሀገር ውስጥ ግን ጋብቻ ይህ ነው የሚለውን ቃል በቃል ተተርጉሞ አናገኘውም። ነገር ግን ከሕጉ መንፈስ ወይም ደግሞ ከተለያዩ አንቀጾች ስናየው ጋብቻ ምን ማለት እንደሆነ መረዳት እንችላለን።
ለምሳሌ ምን ምን በምን አይነት መረዳት?
ለምሳሌ ጋብቻ በሁለት ጾታ ተቃራኒ በሆኑ በወንድና ሴት መካከል የሚደረግ በጋራ በፍቃደኝነት እድሜያቸው ሲደርስ በሕግ የተቀመጡ መስፈርቶችን ሲያሟሉ ሁለት ሰዎች ለየብቻ ሲኖሩ የነበሩ ሰዎች በጋራ ተጣምረው በጋራ የህይወት መሰረት ወይም የሀገር የህብረተሰብ መሰረት የሆነውን ቤተሰብ የሚመሰርቱበት መንገድ ነው ብሎ መረዳት ይቻላል ማለት ነው።
ስለዚህ በዚህ እሳቤ ጠቅልሎ ስለ ጋብቻ ፍቺ ምን ማለት እንደሆነ የጋብቻ ትርጉሙን በህግ አስተያየት እንደዚህ ብለን ጠቅለን መያዝ እንችላለን።
እንችላለን።
መልካም። ስንት አይነት የጋብቻ አፈጻጸም ሂደቶች አሉ?
አዎ፣ እንግዲህ በእኛ ሀገር በተሻሻለው የፌዴራል ቤተሰብ ሕግ መሰረት ጋብቻ በሶስት መንገዶች መፈጸም እንደሚችሉ ያስቀምጣል። የመጀመሪያው በክብር መዝገብ ሹም ፊት በተለምዶ ማዘጋጃ ተሂዶ ጋብቻ ይፈጸማል የሚባለው ማለት ነው። በክብር መዝገብ ሹም ፊት የሚፈጸም አለ። ሁለተኛ በሃይማኖታዊ መንገድ የሚፈጸም የጋብቻ አይነት አለ። እንዲሁም ደግሞ በባህላዊ መንገድ በተጋቢዎቹ አንዱ ወይም በሁለቱ ባህላቸው በሚፈቅደው መልኩ ጋብቻ መፈጸም ይችላሉ።
መልካም።
ከዚህ ውጭ ግን በውጭ ሀገር የተፈጸመ ጋብቻም እኛ ሀገር በቤተሰብ ሕጋችን ከኢትዮጵያ ውጭ በሆነ ሀገር የተፈጸመ ጋብቻም recognition ወይም ቅቡልነት የሚያገኝበት ሁኔታ አለ። ይህም የሚሆነው የኢትዮጵያውያንን ሞራል የማይቃረን አይነት ጋብቻ ከሆነ እንዲሁም በሕግ የተቀመጡትን መስፈርቶች አሟልቶ በዛ ሀገር ሕግ መሰረት የተፈጸመ ከሆነ ተቀባይነት ያገኛል ማለት ነው። ለምሳሌ ከህብረተሰቡ ሞራል የማይቃረን ስንል ለምሳሌ ሌሎች ሀገሮች ተመሳሳይ ጾታን ይፈቅዳሉ። ይሄ ግን በእኛ ሀገር በሕግም በህብረተሰቡ ሞራልም ተቀባይነት የሌለው ነው። ስለዚህ እንዲህ ያለ ጋብቻ ሌላ ሀገር ተፈጽሞ እኛ ሀገር ውስጥ እውቅና ይሰጠኝ ቢባል የሚሰጠው ጉዳይ አይሆንም ማለት ነው።
እዚህ ጋር እያይዘን ይሄ ልዩ ልዩ ጋብቻዎችስ ምን ማለት ነው?
በእኛ ሀገር ጋብቻ የሚለውን ከወሰድን በሶስቱ አይነት ብቻ የሚፈጸም ነው ያለው። ነገር ግን ከጋብቻ formal ከሆነው ጋብቻ ውጭ የሚደረጉ ቁርኝቶች ወይም ግንኙነቶች አሉ። ለምሳሌ እንደ ባልና ሚስት አብሮ መኖር በሕጉም እውቅና የሰጠው አለ። አንድ ወንድና አንድ ሴት በሕጉ የተቀመጡትን መስፈርቶች ሳያሟሉ፣ ይሄም ማለት በክብር መዝገብ ሹም ፊት ሳይሄዱ ወይም በባህላዊ መንገድ ወይ በሚፈቅደው ሃይማኖታቸው በሚፈቅደው መልኩ በሃይማኖታዊ መንገድ ጋብቻቸውን ሳይፈጽሙ እንደ ባልና ሚስት አብሮ መኖር ለረጅም ጊዜ ሊሆን ይችላል፣ ላልተወሰነ ጊዜ ሊሆን ይችላል። አብረው የሚኖሩበት ሁኔታ አለ።
ያ ማለት ያላቸውን የጋራ ነገሮች ልክ እንደ ባልና ሚስቶች እንቅስቃሴ ሂደቱን ያን ነገር ሲያደርጉ ተጋብተዋል ተብሎ
አዎ ተጋብተዋል ተብሎ አይታሰብም። በህግ ቋንቋ ከሄድክ በዚህ በሶስቱ መንገድ የተፈጸመ ጋብቻና እንደ ባልና ሚስት አብሮ ጋብቻ ሳይፈጸም መኖር የሚኖራቸው ህጋዊ ውጤት የተለያየ ነው የሚሆነው። ለምሳሌ ጋብቻ ሲፈጸም ከሶስቱ መንገዶች ቅድም ካላቸው በየትኛው የሚፈጸም ወዲያው በተጋቡ እለት ጀምሮ ህጋዊ ውጤት ማስመዝገብ ይጀምራል። ህጋዊ ውጤቱ በግላዊ ግንኙነታቸውም ላይ በንብረታቸውም ላይ ማለት ነው።
ተጽዕኖ እያሳደረ
ያው እንደ ባልና ሚስት አብሮ መኖርም ብንወስድ ግን ንብረት ላይ ውጤት ማፍራት የሚጀምረው ከ3 ዓመት በኋላ ነው። ስለዚህ አንድ አይደለም ማለት ነው። ግን የትዳር ውስጥ ግን በትዳር ውስጥ ወይም ጋብቻ ውስጥ ከገባ እለት ጀምሮ ያለው በንብረት ላይ ያለው ውጤት ማስገኘት ይጀምራል። ከተጋባ እለት ጀምሮ በጋራ የምታገኘው ገቢ ወይም ደግሞ አንዱ በግሉ የሚያገኘው ደሞዝ ሊሆን ይችላል። ያ የጋራ ይሆናል ማለት ነው። እንደ ባልና ሚስት መኖር ላይ ግን ይሄ አይኖርም ማለት ነው። የጊዜ ቆይታው ይለያያል ማለት ነው። የተለያዩም ውጤቶች አሁን የሚመጣው ለምሳሌ በትዳር ውስጥ ከገባክ ባለመስማማት ብዙ ጊዜ ያጋጥማል። መለያየት ሊኖር ይችላል። ያኔ የምትሄድበት ሂደት ወይም procedure ይለያያል። ጋብቻ ላይ በፍርድ ቤት ሄደክ ጋብቻ ካለ ፍቺ ፈጽመ በፍርድ ቤት ነው ፍቺው የሚያልቅ። እንደ ባልና ሚስት መኖር ግን መለያየት ትችላለህ፣ ምንም ፍርድ ቤት የትም የትም መሄድ ሳያስፈልግ። ስለዚህ ልዩነት አላቸው።
ስለዚህ እንደዚህ አይነት ሂደቶችን ነው ልዩ ልዩ ጋብቻዎች ብሎ አዲሱ የተሻሻለ ቤተሰብ ሕግ
በዛ መልክ ልንረዳው እንችላለን።
መልካም። በነገራችን ላይ ዛሬም እንግዳ አድርጌ የጋበዝኩም አሁን በዚህ ወቅት ብዙ የጋብቻ ስነስርዓቶች እየተካሄዱ ነው እና እንደ ፕሮግራምም እንደ lifestyle ፕሮግራምም ደግሞ በደንብ በጥልቀት የምናነሳው ሀሳብ የአኗኗር ዘይቤያችን ውስጥ ትልቁ ነገር የሚይዘው የጋብቻ ስነስርዓቶች ነው። በዛም ልክ ደግሞ እንደ አጠቃላይ እንደ lifestyle ደግሞ አንድ የሰለጠነ ማህበረሰብ፣ አንድ የሰለጠነ ሰው ደግሞ ዘመናዊ የአኗኗር ዘይቤ ውስጥ ገብቷል የሚባለው ህጎችን ተረድቶ ሲያከብር ነውና በዛም መነሻ ነው እንግዳ ያረኩና ወደ ዋና ወደ እንግዳ ወዳረኩበት አንተን ሀሳብ እንምጣና ብዙ ጊዜ የሰርግ ክንውኖች ሲካሄዱ ብዙውን የሰርግ ክንውኖች በሃይማኖት ስርዓትና በባህል ስርዓት በተጨማሪም ደግሞ በክብር መዝገብ ሹም ፊት ይካሄዳልና ለዛሬ የክብር መዝገብ ሹሙ ላይ መደረግ የሚገባቸውን ነገሮች ለተመልካቾች ግልጽ እያደረግናቸው እንሂድ ብዬ ነው። ብዙ ጋብቻዎች በፍቅርና በስሜት ምን እንደተባለ መዝገቡ ላይ ሳይታወቅ፣ ምን አይነት የህግ እይታዎች እንዳሉ ሳይታወቅ ፊርማዎች ይኖራሉና እነዛን ነገሮች መረጃዎች እየሰጠን ግልጽ እያደረገን እንሂድ ብዬ ነውና ወደዚህ ወደ ክብር መዝገቡ እንምጣልህና በክብር መዝገብ ሹም ፊት ትዳር ሲደረግ አስቀድሞ ምን ምን ነገር መሟላት አለባቸው የሚለውን ነገር እስቲ በህግ እይታ ምን እንደሚሆን እንወያይ።
በዚሁ አጋጣሚ በዚህ ወቅት ለሚጋቡ ተጋቢዎች ሁሉ መልካም የትዳር ዘመን እንዲሆንላቸው እመኛለሁ። እንግዲህ በሶስቱም የጋብቻ ሁኔታዎች የሚፈጸሙ ጋብቻዎች ማሟላት ያለባቸው ነገሮች በነገራችን ላይ አንድ አይነት ነው።
በክብር መዝገብ ሹሙ በሃይማኖትም በባህልም የቤተሰብ ህጉ በአንድ
እይታ ነው የሚያያቸው። የ modality ወይም ደግሞ የጋብቻ አፈጻጸሙ መንገድ ብቻ ነው የሚለያየው እንጂ አንድ አይነት ናቸው። ማሟላት ያለባቸው ነገሮች አንድ አይነት ነው። ሳይሟሉ ሲቀሩ የሚያመጡት ውጤትም አንድ አይነት ነው፣ ተመሳሳይ ነው። ስለዚህ እንግዲህ በቤተሰብ ህጋችን ላይ እንደተቀመጠው ጋብቻ ከመፈጸሙ በፊት እንግዲህ መተዋወቁ፣ መተጫጨቱ፣ እርስ በራስ መረዳዳቱ፣ የአንዱን ባህሪ አንዱ ማወቁ እንዳለ ሆኖ መሟላት ያለባቸው ነገሮች አሉ። በሶስቱም የጋብቻ አይነቶች ወደ ጋብቻ ሲገባ አንድ ሰው ማሟላት ያለበት ነገር አለ።
ምን ምን? እስቲ እንዘርዝራቸው።
የመጀመሪያው ፍቃደኝነት ነው። Consent፣ ሙሉ ነፃ ፍቃዱን መስጠት መቻል አለበት። ይሄ ጉዳይ በነገራችን ላይ በህገ መንግስታችን ስለ ቤተሰብ በሚያወራው አንቀጽ 34ም ላይ በግልጽ ተቀምጧል። ማንኛውም ሰው ወደ ጋብቻ ወይም ወደ ቤተሰብ ምስረታ ሲገባ ሙሉ ነፃ ፍቃዱን ሰጥቶ መሆን መቻል አለበት። በራሱ ፍቃድ ወዶ ማንም ጣልቃ ገብነት በራሱ ፍቃድ ብቻ መግባት መቻል አለበት።
ያለማንም ጣልቃ ገብተኝነት።
በነገራችን ላይ ትዳር ትልቅ ተቋም ነው። አንድ የህብረተሰብ ምሰሶ፣ የሀገር ምሰሶ የሆነ ተቋም ነው። ስለዚህ ትዳር ሲባል የሁለቱ ተጋቢዎች ጉዳይ ብቻ አይደለም፣ የህብረተሰቡም የመንግስትም ጉዳይ ነው ማለት ነው። ለዛም ነው ህጎች ትዳር የህብረተሰብ የሀገር መሰረት ስለሆኑ ትዳሮች ጽኑ የሆኑ ትዳሮች፣ ጥሩ የሆኑ ትዳሮች በኖሩ ቁጥር ጥሩ ህብረተሰብ ይኖረናል፣ ጥሩ ሀገር እየገነባን እንሄዳለን ማለት ነው።
የተሻለ ሀገር እየገነባን እንሄዳለን።
ስለዚህ ይህ ሲሆን ኃላፊነት ይመጣል ማለት ነው። ስለዚህ ለዛም ነው ጥበቃ የሚደረግለት፣ ህግ የሚወጣውም ለዛ ነው፣ ጋብቻን በተመለከተ ማለት ነው። ስለዚህ የመጀመሪያው ፍቃደኝነትን መግለጽ ነው። በገዛ ፍቃድ ያለማንም ጣልቃ ገብነት። እንደሚታወቀው ድሮ እንግዲህ እናቶቻችን አባቶቻችን ሲጋቡ ቤተሰብ ነው የሚያጨው። ያለ ፍቃዳቸው ቤተሰብ ያገናኛል። የጋብቻው የሰርጋቸው ቀን ብቻ የሚገናኙ ሰዎች አሉ። አሁን ግን ይህ በጣም የተከለከለ ነው። በገዛ ፍቃዱ በፍቃደኝነት መሆን መቻል አለበት ማለት ነው። አንደኛው ነው። ሁለተኛው እድሜ ነው። እድሜን በተመለከተ እንግዲህ እንዳልኩት ኃላፊነትን የሚያስከትል ተቋም ምስረታ ነው ብለናል ጋብቻና የደረሰ ሰው ለመወሰን አመዛዝኖ ለመወሰን የሚችል ሰው መሆን መቻል አለበት። ከመጀመሪያው ነጥብ ጋርም ይያያዛል። ይሄ እድሜ ብቁ ያልሆነ ሰው ፍቃዱን በነፃነት ይሰጣል ተብሎ አይገመትም። ስለዚህ እድሜ ግድ ነው ማለት ነው። በህጋችንም ተቀምጧል። ስለዚህ ለአቅመ አዳም ለአቅመ ሔዋን የደረሱ መሆን መቻል አለባቸው ማለት ነው። ስለዚህም 18 ዓመት መሙላት ግዴታ ነው ማለት ነው።
በፍትህ ሚኒስቴር ውሳኔ ከ2 ዓመት ባላነሰ መጠን ጋብቻ እድሜው ዝቅ ብሎ ከ18፣ ያ ማለት በግልጽ ቋንቋ 16 ዓመት ድረስ የሆነ ሰው እንደ ሁኔታው ታይቶ በፍትህ ሚኒስቴር ውሳኔ ሊያገባ ይችላል ማለት ነው። ስለዚህ 16 ዓመት ይቻላል ማለት ነው ወይስ ተጨባጭ የሆነ ምክንያት ሊኖረው ይገባል?
በመሰረታዊነት በመርህ ደረጃ ከ18 ዓመት በታች በእኛ ሀገር በፌዴራል ቤተሰብ ህግ የተከለከለ ነው። ነገር ግን አንተም እንዳልከው በልዩ ሁኔታ በቤተሰብ ህጉ ላይ እንደተቀመጠው ከባድ ሁኔታ ሲያጋጥም፣
ለምሳሌ ምን ማለት ነው? እስቲ እሱን።
አዎ፣ ከባድ ሁኔታ አሁን ለምሳሌ ተጋቢው እንበልና ለረጅም ዓመት ወደ ውጭ ሀገር አንደኛው ተጋቢ የሚሄድበት አጋጣሚ ሊኖር ይችላል።
እድሜ የሚቀነስለት ተጋቢ ማለት ነው።
አዎ፣ ለምሳሌ ወንድየው 16 ዓመት ሆኖ ከልጅቷ ጋር ከሚያገባት ልጅ ጋር ተስማምቶ ሊያገባት እሷ 18 ዓመት ሊሆናት ይችላል። Or እሷም 16 ዓመት ሊሆናት ይችላል። በነገራችን ላይ ከ2 ዓመት በታች በላይ አይቀነስም። ከ16 ዓመት አይወርድም። 2 ዓመት ድረስ ነው ሊቀንስ የሚችለው።
አይወርድም። አዎ፣
ስለዚህ ከ16 ዓመት ወይ 17 ዓመት ወይም እዛ ያልበለጠ ነው።
ያልበለጠ ነው የሚለው እንደውም። አዎ፣
አዎ። ስለዚህ ይህንንም ውሳኔ የሚሰጠው ፍትህ ሚኒስተሩ ነው። በአሁኑ ጠቅላይ አቃቢ ሕጉ ማለት ነው። ለጠቅላይ አቃቢ ሕጉ ሁኔታውን አይቶ ተገቢ ነው፣ ከባድ ሁኔታ ነው ብሎ ካመነበት ብቻ ነው የሚፈቀደው።
እዚሁ ጋር አያይዤ ጋብቻስ በውክልና በእንደራሴስ ይቻላል?
ይሄ ጉዳይ በጣም አከራካሪ ጉዳይ ነው።
አዎ፣ ህጉ ላይ ግን አሁንም ወደ ጠቅላይ አቃቢ ህጉ ስልጣን ይወስደውና እንደሚቻል ይገልጻል።
አዎ፣ አከራካሪ ጉዳይ ነው። ይሄም ቅድም ካልኩ ከእድሜ ቅነሳው ጋር ከባድ ሁኔታ ካለ፣ አስቸኳይ urgent የሆነ ነገር ካለ ጠቅላይ አቃቢ ሕጉ ወይም ደግሞ ፍትህ ሚኒስትሩ የሚፈቅድበት ሁኔታ፣ ለምሳሌ አሁን ጦርነት ወቅት ቢሆን፣ ለምሳሌ ተጋቢዎቹ ለመጋባት ፕሮግራም ይዘው ባሉበት ሁሉ ነገር ባለበት ሁኔታ ላይ
እስቲ እንዘርዝራቸው። የቦታ ለውጦች አስገዳጅ ሆነው የማያመጣቸው ከሆኑ
አስገዳጅ፣ አዎ፣ ለምሳሌ military ግዳጅ ኖሮ ሄደ እንበል፣ የ military አባል ቢሆን ሊያገባ ተዘጋጀበት ሁኔታ፣ በዚህ ጊዜ ያንን ፕሮግራም መቀየር የማይቻል ከሆነ በዚህ ሁኔታ ሊፈቀድ የሚችልበት፣ በጣም ግን rare ናቸው እነዚህ ሁኔታዎች፣ በጣም ጥቂት ናቸው።
በጣም ከ101 የሚሆኑ ናቸው።
በዛ ላይ ደግሞ በውሳኔ የሚሆኑ ነገሮች ናቸው። በፍትህ ሚኒስትሩ ወይም በጠቅላይ አቃቢ ሕግ ውሳኔ የሚሆኑ ናቸው። ይሄ በውክልና በመርህ ደረጃ አይቻልም።
ድንገት ተጋቢስ አግቢው ውክልና ሊሰጥ ያሰበው አግቢ መምጣት የማይችልበት ሁኔታ ወደዚህ ሀገር ቢሆን፣ ለምሳሌ በፖለቲካ case፣ በህመም፣ በቦታ ርቀት፣ በስራ ብዛት በጣም ብዙ ሺህ ኪሎ ሜትሮች ርቀት ላይ ያለ ወደዚህ መምጣት ካልቻለ እንደዚህ አይነት የህግ መዋቅሮች ተጠቅመው ጋብቻ መፈጸም ይቻላል?
እሱን ነው ያልኩት። በመርህ ደረጃ አይቻልም። ግን በልዩ ሁኔታ ጠቅላይ አቃቢ ሕጉ ወይም ሕጉ እንደሚለው በፊት ፍትህ ሚኒስቴር አሁን ጠቅላይ አቃቢ ሕግ ስለሆነ ጠቅላይ አቃቢ ሕጉ ካመነበት ፍቃዱን ከሰጠ አምኖበት ሊያሳምነው ይገባል። ያ ምክንያት ማለት ነው። ያ ምክንያት ለምሳሌ መምጣት እየቻለ ግን የቦታ ርቀት ነው በሚል ምክንያት ብቻ ቢሆን ላይፈቅድ ይችላል። የቦታ ርቀት ምክንያት ላይሆንለት ይችላል፣ ላያሳምነው ይችላል። ስለዚህ በፍትህ ሚኒስትሩ ወይም በጠቅላይ አቃቢ ሕጉ ውሳኔ የሚሆን ስለሆነ በጣም በውስን ሁኔታ፣ በጣም exceptional በሆኑ ሁኔታዎች የሚፈቀዱበት ሁኔታ፣ ከባድ ሁኔታዎች ተፈጥረው ሲያሳምኑ ብቻ መሆኑን መረዳት አለብን።
እዚሁ ላይ እየጨመርን እንሂድ። እነዚህ የክብር መዝገቡ ጋር ሹሙ ላይ መቅረብ ያለባቸው ነገሮች አሉ። ልክ ከወር በፊት ማሳወቅ አለበት፣ እንዲህ እንዲህ እንዲሉ መረጃዎች አሉና እኔ ነገሮችን ህጎቹን ሳነብ ትኩረቴን የወሰዱት ነገሮች ነበሩና አንድ ሴት ወይ አንድ ወንድ ወይ በተለይ ሴቷ እንስት እህታችን ላይ ካገባች በኋላ ለምሳሌ የድሮ ባሏን መልሳ የምታገባውም ከሆነ የቀነ ገደብ አስቀምጧል። ከወለደችም 180 ቀን ከሆናት በኋላም የሚል የቀነ ገደብ አስቀምጧል። እነሱ ነገሮች ላይ እስቲ ዝርዝር ነገር ነው።
አዎ፣ እንግዲህ ቅድም እንደጀመርነው ሁለቱን ጠቅሰናል።
ፈቃደኝነትና እድሜን አምጥተናል።
አዎ፣ ሌላኛው ደግሞ በህጉ የተቀመጠው አንተ አሁን ያነሳኸው ነው። ይሄ ለሴቶች ብቻ የሚሆን ነው። እንግዲህ አንድ ሴት ቀድሞ ትዳር ኖሯት ያን ትዳር ከፈረሰ ወይም ፍቺ ከፈጸመች በኋላ ወደ ሌላ ትዳር ለመግባት ከፈለገች የቆይታ ጊዜ ያስቀምጣል ህጉ። 180 ቀናት ወይም ደግሞ 6 ወራትን እንድትቆይ ነው። ይህም ምክንያት አለው። ጸንሳ እንዳይሆን ነው። እንግዲህ የልጅ በህገ መንግስትም ልጆች ቤተሰቦቻቸውን የማወቅ፣ ቤተሰባቸውን እንክብካቤ ማግኘት መብት አላቸው፣ በዓለም አቀፍ ስምምነትም ጭምር ማለት ነው። ስለዚህ ይህንን የህፃናትን መብት ለመጠበቅ እርጉዝ ሆና ለምሳሌ እርግዝናዋ የታወቀ ከሆነ የሚፈቀድበት ሁኔታዎች አሉ፣ exceptional ሁኔታዎች አሉ። እሱን እመጣበታለሁ። ነገር ግን 180 ቀን የመቆየት ግዴታ አለባት። ይህ የሚሆነው እንዳልኩት ጸንሳ ወደ ሌላ ትዳር ውስጥ ከገባች የአባትነት ጥያቄ እንዳይነሳ ነው። የልጁ አባትነት ከቀድሞ ትዳሯ ወይም ባሏ ያፈራችው ነው ወይስ ከአሁኑ አዲሱ ትዳሯ ነው የሚለው conflict ወይም ግጭት እንዳያስነሳ ለዛ ተብሎ የተቀመጠ ነው። ነገር ግን ይሄ 180 ቀን እንዳትጠብቅ ደግሞ መጠበቁን የማትገደድባቸው ሁኔታዎች አሉ። ለምሳሌ መልሳ የምታገባው የቀድሞ ባሏን ከሆነ ስለዚህ የአባትነት ጥያቄ ወይም conflict አይኖርም ማለት ነው። ይሄ paternity።
ስለዚህ 180
ቀን መጠበቅ አይጠበቅባትም። እንዲሁም እርጉዝ አለመሆኗ ከተረጋገጠ፣ በሕክምና እርጉዝ አለመሆኗ ከተረጋገጠ አትገደድም። ነገር ግን በመርህ ደረጃ አሁንም 180 ቀን የመጠበቅ ግዴታ አለባት ማለት ነው። ግን በልዩ ሁኔታ በዚህ በሶስቱ ምክንያቶች 180 ቀኑን ሳትጠብቅ መፈጸም ትችላለች። ሌላኛው ዝምድና ነው።
እሱ ዝምድና ምን አይነት ዝምድና?
ዝምድና እንግዲህ በቤተሰብ ሕጋችን ሁለት አይነት ዝምድና አለ። የስጋ ዝምድናና የጋብቻ ዝምድና የሚባል አለ። የስጋ ዝምድና የምንለው ወደ ላይና ወደ ጎን የሚቆጠርበት ሁኔታ አለ። ወደ ላይ ስንል አባት፣ እናት፣ አያት፣ ቅድመ አያት እያልን ወደ ላይ የምንሄደው ነው። ወደ ታች ደግሞ ልጅ፣ የልጅ ልጅ እያልን ወደ ታች ቀጥታ line መስመሩን ጠብቆ የሚሄድበት ነው። ወደ ጎን ደግሞ ወንድም፣ አክስት፣ አጎት እንዲህ እያለ የአጎት ልጅ እያለ ወደ ጎን እየሰፋ የሚሄደው ማለት ነው። ይሄ ከስጋ ጋር ከደም ጋር ግንኙነት ያለው ማለት ነው።
በነገራችን ላይ እንዳልክ እዚህ ጋር ይቅርታ ስላስቆምኩ እዚህ የስጋ ዝምድና ላይ ቅድም የነገርከኝ አንድ ሀሳብ አለ። ይሄ የቤተሰብ ሕግ ሶስቱንም የህግ አፈጻጸም ሂደቶች ጠቅልሎ ውሳኔ የሚሰጥ የበላይ የሆነ ህግ ነው። ስለዚህ እኛ ሀገር ደግሞ በተለያዩ እምነቶች በባህላዊ ስርዓትም እንደዚህ አይነት ጋብቻዎች ልማድና ባህል ናቸው የሆኑትና እንዴት አድርጎስ ላስታርቃቸው ይችላል?
አዎ፣ እንዳልከው ከዚህ ከዝምድና ጋር በተያያዘ ለሃይማኖቶች ወይም በባህል ይህንን በህጉ ከተቀመጠው ውጭ ለሚፈቅድ ስርዓት ከሆነ ህጉ room ወይም ደግሞ ክፍተት ይሰጣል። ሙሉ ለሙሉ አድርጎ አልዘጋውም፣ እንዲህ መሆን አለበት ብሎ አልዘጋውም። ህጉ room ይሰጣል። ነገር ግን በመርህ ደረጃ ያንን ሃይማኖት ተከታዮች ወይም ደግሞ የዛ ባህል ተከታዮች ባህላቸው፣ ህጋቸው በሚፈቅደው ደረጃ ድረስ መጋባት ይችላሉ። የጋብቻ ዝምድና ማለት ነው፣ ወይም ደግሞ የስጋ ዝምድና ቢሆን ማለት ነው። ነገር ግን በህጉ ያስቀመጠው በመጀመሪያ ደረጃ በቀጥታ ዝምድና መጋባት እንደማይቻል፣ በቀጥታ በየትኛውም ደረጃ ላይ አይቆምም። በቀጥታ ሲሆን ወደ ጎን ደግሞ ገድቦታል፣ እስከ አክስት ልጅ ድረስ አስቀምጦታል።
ስለዚህ የወንድም ልጅ
እንደዛ ብሎ እዛ ድረስ ገድቦታል። የጋብቻም ሲሆን የጋብቻ ዝምድናም እንደዛ ወደ ላይና ወደ ታች።
የጋብቻ ማለት
የሚስት ለምሳሌ ባል ከሆነ የሚስቱ ቤተሰቦች ማለት ነው። የሚስቱ ቤተሰቦች ወደ ላይ ስንል አባቷ፣ እናቷ፣ አያቶቿ፣ ወደ ታች ደግሞ ስንል ልጆቿ፣ የልጅ ልጆቿ እያለን ማለት ነው።
ያ ማለት ለምሳሌ የሚስት ወንድም የባልን እህት ማግባት አይችልም።
አይችልም።
የሚስት ወንድም የባልን
እህትን አይችልም። ዝምድና
እንደዚህ እየተፈጸመ ነው። ግን ህጉ
አፈጻጸም maybe እንግዲህ አንዳንድ በሚፈቅዱ ሃይማኖቶች ወይ ባህሎች እየተፈጸመ ሊኖር ይችላል። ነገር ግን ይሄ ነገር ተጥሶ ከተገኘ even በወንጀልም የሚያስጠይቅ ጉዳይ ነው።
እዚህ ድረስ ህጉም ይፈቅዳል።
ህጉ ይፈቅዳል። አዎ፣ የተከለከለ ነው። ጋብቻውን ውጤቱን በኋላ እንመጣበታለን። ጋብቻ ወደ መፍረስም ወይም ደግሞ ጋብቻው እንዳይፈጸም እስከ መከልከልም የሚያደርሱ ምክንያቶች ናቸው እነዚህ። እና ስለዚህ በጋብቻ ዝምድናም ወደ ላይ እስከ የትኛውም ድረስ አይቻልም። የሚስትን አባት፣ እናት፣ ወንድም፣ ወንድም ሳይሆን አያት፣ ቅድመ አያት እያለን ወደ ላይ፣ ወደ ታች ልጅም የልጅ ልጅም አይቻልም። ወደ ጎን ግን የጋብቻ ዝምድና ወደ ጎንም እስከ አክስት ድረስ ብቻ ነው የገደበው፣ እስከ አጎት ድረስ ብቻ ነው የገደበው ማለት ነው። እስከ ሁለተኛው ድረስ ብቻ ነው የገደበው ህጉ ማለት ነው። ስለዚህ ከዛ በኋላ ያለውን ወጥተ ይቻላል ማለት ነው። ከዛ ወደ ጎን ወዳለው ግን ወደ ላይ የሚቆጠረው ላይ እንዳልኩ በደምም በስጋ ዝምድና የሚሆን የጋብቻ ዝምድና ወደ ላይም ወደ ታችም limit የለውም። ስለዚህ እዛ ድረስ እንትን ማለት ይቻላል። በተለምዶ ግን እስከ ሰባት ቤተሰብ ምናምን የሚባል ነገር አለ ህብረተሰባችን ውስጥ። ስለዚህ በዛ ልክ ነው ልንረዳው የሚገባው ማለት ነው።
መልካም። እዚህ ላይ በጣም የገረመኝ ነገርም ህግ አንዱ ይሄ ነው። ማብራራት ከቻልንም ወደ ኋላ እንመለሳለን ስላልከኝም ሀሳቡን ተመልካቾቼ ሳይረሱት በደንብ ብናብራራው ደስ ይለኛል። ለምሳሌ አንዳንድ ጊዜ ወንድም፣ ለምሳሌ እኔ ባገባ የኔ ወንድም የኔን ሚስት እህት ሊያገባ ይችላል። እንደዚህ አይነት ነገሮች ተጣርተው ውስጥ እየተደረጉ ነው። ለምሳሌ የመዝገብ ሹሙ ላይ ሰርግ ፊርማ ሲደረግ እንደዚህ አይነት ክፍተቶችስ የሚፈጸሙበት የህግ ክፍተት
እንግዲህ የማጣራት ግዴታ አለባቸው። ጋብቻን በየትኛውም ጋብቻ ይፈጸም፣ በየትኛውም በክብር መዝገብ ሹም ፊትም ይሁን በሃይማኖትም ይሁን በባህላዊ የሚፈጸም ይህንን ነገር እነዚህ ጉዳዮች መሟላታቸውን የማጣራት ሁኔታዎች መስራት አለባቸው ጋብቻውን የሚያስፈጽሙ አካላት ማለት ነው። በባህላዊ መንገድ በሽማግሌዎች ጋር የሚፈጸም ከሆነ ሽማግሌዎች ይህን ማጣራት አለባቸው። በሃይማኖት የሚፈጸም ከሆነ ያንን የሃይማኖት አባቶች ይህን የሚያስፈጽሙት፣ እንዲሁም በክብር መዝገብ ሹም ፊት ከሆነ፣ በነገራችን ላይ በአሁኑ ጊዜ የክብር መዝገብ ሹም ፊት የሚለውን ያ እስኪቋቋም ሕጉ የከተማ መስተዳደር ማዘጋጃ ቤቶች እንዲሰሩት ሕግ ሰጥቷቸው ነበር። ነገር ግን አሁን የወሳኝ ኩነቶች ምዝገባ ጽሕፈት ቤት ተብሎ የተቋቋመው፣ አሁን ደግሞ የኢሚግሬሽን እና የወሳኝ የዜግነት እና ወሳኝ ኩነቶች ምዝገባ ጽሕፈት ቤት የሚባለው እሱ ራሱን ችሎ ተቋቁሞ ይህንን እየፈጸመ ነው የሚገኘው ማለት ነው። ስለዚህ የክብር መዝገብ ሹሙም ስራ በዛ አካል እየተሰራ ነው ማለት ነው። ስለዚህ ይህንን የማጣራት ግዴታ አለባቸው። ነገር ግን ይሄ እነዚህ አካላት ጋብቻውን የሚያስፈጽሙ አካላት እውቅና ውጭ ይሄ ተፈጽሞ ሲገኝ ጋብቻው እንዳይፈጸም መቃወም ይቻላል።
በሶስተኛ ወገን።
በሶስተኛ ወገን። ይህን እንግዲህ እንደየ የተጣሱት ነገሮች ነው የሚወሰነው። ለምሳሌ ፈቃደኝነት ከሆነ የተጣሰው፣ ወይም ደግሞ የእድሜ ገደብ ከሆነ፣ ወይ ደግሞ ዝምድና ከሆነ፣ ወይ ደግሞ ሌላ ቅድም ያልጠቀስነው የማይቻለው ጋብቻ በጋብቻ ላይ ጋብቻ መፈጸም አይቻልም። አንደኛው ሕጉ የከለከለው፣ አዎ፣ በጋብቻ ላይ ጋብቻ የጸና ጋብቻ እስካለ ድረስ በየትኛውም ጋብቻ ዘዴ ይፈጸም ሌላ ጋብቻ መፈጸም አይቻልም። ይሄንን ጥሶ ከተገኘም ወይም ደግሞ 180 ቀን የተባለውንም ሴቷ ሳትጠብቅ ወደ ሌላ ጋብቻ ከገባች፣ exceptional case ኦቹ እንዳሉ ሆነው ማለት ነው። በዚህ ወቅት የሚመለከተው ሰው ጣልቃ ገብቶ ጋብቻው እንዲፈጸም ማስቆም ይችላል።
እንግዲህ እስከ የት ድረስ ግን ሊያስቀጣ ይችላል? እንደዚህ አይነት
አዎ፣ ሁለት ነገር ነው እዚህ ጋር፣ ጋብቻው እንዳይፈጸም መከልከል፣ እንዳይፈጸም እስከ መከልከል እና ተፈጽሞ ሲገኝ ደግሞ ጋብቻው እስኪፈርስ ድረስ፣ ፈራሽ እንዲሆን ድረስ ማድረግ ውጤት ሊኖረው ይችላል። ለምሳሌ በምሳሌ ቀለል ባለ ምሳሌ ለማስረዳት፣ ለምሳሌ በጋብቻ ላይ ጋብቻ የሚፈጽም ሰው ቢኖር በዚህ ጊዜ የጸና ጋብቻ፣ ለምሳሌ ባልየው ከሆነ በጋብቻ ላይ ጋብቻ እየፈጸመ ያለ፣ የጸና ጋብቻ ውስጥ ያለችዋ ባለቤቱ ይሄ ጋብቻ እንዳይፈጸም ክብር መዝገብ ሹም ፊት ከሆነ ክብር መዝገብ ሹም ፊት፣ ወይ ባህላዊም ከሆነ በባህል ጋብቻውን የሚያስፈጽሙ አካላት ፊት፣ ወይ በሃይማኖት ከሆነ ሃይማኖት የሚያስፈጽሙት አካላት ፊት ቀርባ ጋብቻው እንዳይፈጸም ወይም ደግሞ ወንጀልም ስለሆነ በጋብቻ ላይ ጋብቻ አቃቢ ሕግ ጣልቃ ገብቶ ጋብቻው እንዳይፈጸም ሊያደርግ የሚችልበት ሁኔታ አለ። ለምሳሌ የእድሜ ጉዳይ ከሆነ ደግሞ ቤተሰብ፣ ቤተ ዘመድ ሊሆን ይችላል፣ ህጻናት ላይ የሚሰሩ፣ ሴቶች ላይ የሚሰሩ ተቋማት NGO ዎች ሊሆኑ ይችላሉ። ጣልቃ ገብተው ሊያስቆሙት ይችላሉ። 180 ቀን ሳይሞላት ጋብቻ የፈጸመች ለምሳሌ ከሆነ የቀድሞ ባሏ ሊቃወም ይችላል። ስለዚህ ይሄ ሲሆን ሊያስቆሙ ይችላሉ። ስለዚህ ይሄም የሚቀርበው ህጉ ጊዜ ገደብ አስቀምጦለታል፣ የሚቀርብበት procedure ኡን ማለት ነው። ቢዘገይ ቢዘገይ ጋብቻው ከመፈጸሙ ከ15 ቀናት በፊት፣ ጋብቻው ሊፈጸም ከታቀደበት 15 ቀን በፊት አቤቱታው መቅረብ መቻል አለበት። ይህም የሆነበት ምክንያት አለው። ይህንን ጋብቻውን የሚያስፈጽመው አካል አጣርቶ ወደ ውሳኔ እንዲሰጥ ነው።
ውሳኔ እንዲሰጥ
ስለዚህ ጋብቻውንም የሚያስፈጽመው አካል ደግሞ ጊዜ ገደብ ተሰጥቶታል። በስንት ቀን ውስጥ ውሳኔ መስጠት እንዳለበት በ5 ቀን ውስጥ ጉዳዩን አጣርቶ ውሳኔ መስጠት አልቻለ።
ለሁለቱም ወገን
አዎ፣ ውሳኔ መስጠት አለበት። አይ ይሄ ጉዳይ ጋብቻውን እንዳይፈጸም የሚከለክል ምክንያት አይደለም ብሎ ካለ የመጨረሻ ነው የሚሆነው ውሳኔ፣ ይግባኝ የለውም። ነገር
እዚሁ ላይ እያያይዘ፣ እሺ አስጨርሰ፣ እዚሁ ላይ እያይዘ እዚሁ ይሄ ጋብቻው ሊፈርሱ የሚችሉባቸው ሁኔታዎች ውስጥ እየገባን ስለሆነ በውይይታችን መሀል ከነሱ መካከል ደግሞ አንዱ የሰውየው ማንነት ላይ መሰረታዊ ስህተት ከተገኘ ይላል ሕጉ።
እሺ፣
የሰውየው ማንነት መሰረታዊ ስህተት፣ እሱንም ግልጽ እናድርግ። ያው ወደ ሊፈርሱባቸው የሚችሉባቸው ሀሳቦች ውስጥ እየገባን ስለመጣ
አዎ፣ እሱ እንግዲህ አሁን ይሄ ከፍቃደኝነት ከሚለው ጋር ይገናኛል። Consent ኡን ወይም ደግሞ ፍቃደኝነቱን ሲሰጥ በሙሉ ፍቃዱ እንዳይሰጥ አድርጎታል ሌላኛው ወገን ማለት ነው። ማንነቱን ሲደብቅ ለምሳሌ አንድ ወንድ በመሰረታዊነት ማንነቱን ቀይሮ፣ ለምሳሌ ማንነቱን ቀይሮ ስልክ ስብናው ያልሆነውን ነገር፣ አው ብዙ ነገሮቹን አታሎ ያንን ሰው ያልሆነውን የሌለውን፣ አዎ፣ ብዙ ነገሮችን ሊያጠቃልል ይችላል።
ከስም ጀምሮ ያልሆነውን የሌለውን ነገር አለኝ ብሎ የገባ ሰዓት ማለት።
ሰፊ concept ነው ይሄኛው። ማንነቱን አሁን አሁንማ identity fraud የሚባል አለ። የማንነት ስርቆት፣ የማንነት ማጭበርበሮች አሉ። በአሁኑ ሰዓት ከስምህ ከማንነትህ ጀምሮ ያንተን ማንነት ሙሉ ለሙሉ ቀይሮ ያኛው ሰው ተጋቢክ ለምሳሌ ወንድየው ከሆነ ይህንን ማንነቱን መግለጽ የነበረበትን ነገር ሳይገልጽ እያታለለ ያለው፣ ሴቷ ይህን እሱን ለማግባት ውሳኔ አትወስድም ነበረ ብሎ የሚታመንበት ሁኔታ ከተፈጠረ ይሄ serious የሆነ fraud ወይም ደግሞ ማታለል ከፈጸመ ጋብቻው ሊፈርስ የሚችልበት ሁኔታ አለ ማለት ነው። ስለዚህ ይሄ በማስረጃ የሚረጋገጥ ነው የሚሆነው ማለት ነው። ስለዚህ በዚህ ሁኔታ ጋብቻው ሊፈርስ የሚችልበት ሁኔታ አለ ማለት ነው።
መልካም፣ ወደዚህ እንግዲህ ሊፈርስ ወደሚችሉባቸው ሂደቶች ስንመጣ ሊድን የማይችል ወይም ደግሞ ለተወላጆች ሊተላለፍ የሚችል ነዋሪ ቋሚ በሽታ ካለበት፣ ያንን በሽታ ተጋቢው ሳያቅ ካገባው ይላል ሕጉና። የአማርኛ ስህተት ካለ እንግዲህ ይቅርታ ጠይቃለሁ። እኔ በተረዳሁበት መንገድ ነው። እንደዚህ ይላል። ይህንን ያለበትን ሊድን የማይችል ለተወላጅ የሚተላለፍ በሽታ እንዳለበት ሳያውቅ ካገባው ሊፈርስ ይችላል። ምን ማለት ነው?
ቅድም እንዳልኩ ነው፣ ጋብቻ በንጹህ ፈቃደኝነት ላይ ተመስርቶ ሁለቱ ተጋቢዎች ስለ እያንዳንዳቸው አውቀው ፈቃደኝነት ሰጥተውበት የሚገቡበት ጉዳይ ነው። እነዚህ አሁን የጠቀስካቸው ጉዳዮች በሕጉ ላይ በዝርዝር የተቀመጡት ማለት ነው። ሊድን የማይችል በሽታ
ለምሳሌ አሁን ስኳር፣ ካንሰር፣ ደም ግፊት፣ ደም ማነስ እነዚህን ነገር ያካትታል።
አይደለም፣ እንደዚህ አይደሉም። እንግዲህ ይሄኛውም እንደየግለሰቡ ሁኔታ ሊወሰን የሚችልበት ሁኔታ አለ። ለምሳሌ አንዲት ሴት ባሏ ካንሰር ኖሮበት ሳታቅ አልነገራትም፣ እሱ እያወቀ ይህንን የማታገባው ከሆነ፣ ውሳኔ የማትሰጥ፣ ጋብቻ ፍቃዷን የማትሰጥ ከሆነ ይህን ነገር fact ኡን ባለማወቋ ተሳስታለች። ፍቃድህን በነፃነት እንዳትሰጥ ገድቦሃል ማለት ነው። የማይድን በሽታ እንዳለበት እያወቀ ለምሳሌ ካንሰር እያለበት እኮ ይሄ ሰው it's okay ብለው የሚጋቡ ሰዎች አሉ። ተስማምተው ፍቅር ይበልጣል ብለው አምኖ ተቀብለው የሚገቡበት አሉ።
አምኖ ተቀብሎ
ነገር ግን ይሄኛው ፍቃዱን በነፃነት ቅድም እንዳልኩት ህገ መንግስታችንም ጭምር ላይ የቤተሰብ ህጋችንም ላይ አንድ ሰው ወደ ትዳር ሲገባ ሙሉ ፈቃደኝነቱን ሰጥቶ መግባት አለበት ከሚለው ጋር የሚገናኝ ነው ማለት ነው። ምክንያቱም ፍቃድህን፣ የምትሰጠውን ፍቃድ ያጓድልብሃል ወይም ደግሞ ይህንን fact ብታቅ ወይም ይህንን እውነታ ብታቅ ኖሮ ይህንን ውሳኔ አትሰጥም ነበር፣ ያ ሰው ይህን ውሳኔ አይሰጥም ነበር የሚያስብል ውሳኔ ሲሆን ማለት ነው።
የሚያስብል አይነት እዚሁ ጋር እያያያዝኩልህ አሁንም ግልጽ ለማድረግ ለተመልካቾቻችን ሊፈርሱ የሚችሉባቸውን ሀሳቦች እያነሳን ያለ ነው። በጋብቻ ወቅት ይላል ደግሞ፣ እኔ ትኩረቴን የሳቡኝን ህጎች ነው እያነሱ ያለሁት እና የግብረ ስጋ ግንኙነት መፈጸም የማይችል መሆኑን ባለማወቅ አሁንም ያገባች ወይም ያገባ መሆኑን የሚለውን ሀሳብ እስቲ ግልጽ እናድርግ።
አዎ፣ እንግዲህ ጋብቻ ምናልባት ወደፊት በኋላ ከመጣንበት አላቅም። ጋብቻ ውስጥ ስንገባ ሁለት መሰረታዊ ውጤቶች አሉት። ግለሰባዊ የሆኑ personal የሆኑ effect ኦች እና pecuniary ወይም ደግሞ ከንብረት ጋር የተገናኙ ነገሮች ውጤቶች አሉት ማለት ነው። አንደኛው የጋብቻ ውጤት፣ አንደኛው ግለሰባዊ ወይም ደግሞ personal የሆነው ግንኙነት ውጤቶች ውስጥ አንዱ በጋራ የመኖር፣ ጤናማ የሆነ ግብረ ስጋ ግንኙነት የማድረግ፣ የመረዳዳት፣ የመከባበር፣ መተጋገዝ፣ በጋራ የመኖር ውጤቶችን ነው የሚያስከትለው ማለት ነው።
መተጋገዝ፣
እንዲሁም መነሻችን ላይ ስንል እንደነበረው ጋብቻ የቤተሰብ መሰረት ነው፣ የህብረተሰብ መሰረት ነው፣ የሀገር መሰረት ነው። ያ ማለት ምንድን ነው? ትውልድ እየቀጠለ የሚሄድበት ነው ማለት ነው። ጋብቻ ውስጥ ገብተህ ወልደህ ከብደህ ትውልድ የሚቀጥልበት ነው። ስለዚህ ጋብቻ ውስጥ ስትገባ አምነህበት ወይም ደግሞ ፍቃድህን ሰጥተህ ካልሆነ በቀር ወይም ደግሞ ለጤንነት ከባድ ሁኔታን የሚፈጥር እስካልሆነ ድረስ ሩካቤ ስጋ ወይም ግብረ ስጋ ግንኙነት ማድረግ ግዴታ ነው። ስለዚህ ይህ በሆነበት ሁኔታ ላይ አንደኛው ተጋቢ፣ በነገራችን ላይ ከተፈጥሯዊ angle ኡ ወጥተን ማለት ነው። ተፈጥሯዊ angle ኡ ሌላ angle አለው። ከዚህኛው ከህጉ perspective ግን ስንመጣ መውለድ ትውልድን መቀጠል ግዴታ ስለሆነ፣ መብትም ስለሆነ፣ የ reproduction መብትም ስለሆነ አንደኛው ተጋቢ ይህንን እውነታ አውቆ ነው መግባት ያለበት ማለት ነው። አውቆ አምኖ ከገባበት የሚከለክለው ነገር የለም። ግን ይህንን ሁኔታ ሳያቅ ደብቆት አንደኛው ተጋቢ ወይ ባል ወይ ሚስት normal የሆነ ግብረ ስጋ ግንኙነት ማድረግ የማትችል መሆኑን፣ የማይችል መሆኑን እያወቀ አንደኛውን ሳይነግር ሳያሳውቅ ከገባበት ይህም ለጋብቻ መፍረስ አንዱ ምክንያት ሊሆን ይችላል ማለት ነው።
በዚህ በባልና በሚስት በህግ ፊት በጋብቻ ወቅት ግዴታ የሆኑ ነገሮች አሉ። ህግ እንደ ግዴታቸው ያስቀመጠ ነገሮች አሉ እና አንዳንዶቹ ያው ብዙ ጊዜ በእኛ ሀገር ባህል ከፍቅር የተነሳ ብቻ፣ ስለወደደ ብቻ ትዳር ውስጥ ስላለ ማድረግ የሚገባው የሚመስለው ነገር አለ። ግን ህግ ላይ የተጋቡ ቀን ጀምሮ ህግ ግዴታ አድርጎ ያስቀመጣቸዋሉ። በጋብቻ መስተጋብር ውስጥ አብሮ አንድ ላይ ያሉ ነገሮች እና እነሱ ነገሮች እስቲ ነካ ነካ።
ቅድም እንዳልኩክ ነው እንግዲህ ጀምሬዋለሁ። ቅድም በጋብቻ ውስጥ ሁለት ውጤቶች አሉ ብያለሁ። ግለሰባዊ ወይም personal የሆነውና ንብረት ጋር ያለው ነው። በተለይ ግለሰባዊ የሆነው ወይም personal የሆኑ ነገሮች ላይ ግዴታዎች ህጉ ግዴታ ጋብቻ ውስጥ ስትገባ መፈጸም ያለብህ ብሎ ያስቀመጣቸዋሉ። አንደኛው መተሳሰብ፣ መከባበር፣ መረዳዳት፣ ይሄ መሰረታዊ ግዴታ ነው። ትዳር ውስጥ ገብተህ አለመረዳዳት፣ አለመከባበር፣ አለመተሳሰብ አይቻልም። ግዴታ ነው። ህጉ እንደ ግዴታ ጥሎባቸዋል። ከዚህ በተጨማሪ ቅድም ያነሳነው ጤናማ የሆነ ሩካቤ ስጋ ማግኘት ማድረግ፣ እንዲሁም በጋራ አብሮ መኖር፣ አንድ ላይ መኖር፣ የመኖሪያ ቦታቸውን በጋራ በስምምነት የመወሰን የመሳሰሉትን ግዴታዎችን በግለሰባዊ ግንኙነት ውስጥ ጥሏል። በነገራችን ላይ እዚህ ጋር ከፈቀድክልኝ አንድ ህብረተሰብ ውስጥ ሁል ጊዜ ሲያወዛግብ ወይም ደግሞ ህብረተሰብ ውስጥ አባባል ሲባል የምሰማው አለ። 80 በ80 የተጋባ ነው፣ 80 እንዲህ የሚባል ነገር አለ እና እሱ ነገር ላይ ብዙ ጊዜ ግርታ ያለ ይመስለኛል። በቤተሰብ ህጋችን ጋብቻ በሶስቱ መንገድ ከፈጸምክ ጋብቻ ነው፣ ውጤት እኩል ያላቸው።
መመዝገብ፣ የጋብቻ ምዝገባን በተመለከተ የቤተሰብ ሕጋችን ላይ ሶስቱም የጋብቻ ሁኔታዎች የተፈጸሙ መመዝገብ እንዳለባቸው እንደ ግዴታ ይጥላል። ነገር ግን አለመመዝገቡ ደግሞ ውጤቱ ምንድን ነው ብለህ ስታየው ጋብቻው ውጤቱ የሚጀምረው ከተመዘገበበት ቀን አይደለም። ለምሳሌ እንበልና እኔ በሃይማኖታዊ ወይ በባህላዊ ጋብቻዬን የዛሬ 2 ዓመት ፈጽሜ ቢሆንና ዘንድሮ ጋብቻዬን ባስመዘግበው ጋብቻ ውጤቱ የሚጀምረው ዛሬ ካስመዘገብኩበት አይደለም፣ ከተጋባውበት ዕለት ጀምሮ ነው። ማስመዝገብ እንደ ግዴታ ጥሎታል። ማስመዝገብ በጣም ጠቃሚ ነገር ነው። በነገራችን ላይ ለብዙ ነገር፣ በተለይ ለማስረጃነት፣ ሕጋዊ ሰነድ ሆኖ እንዲቀጥል ሰነዱም የጋብቻ ሰርተፍኬቱ ለብዙ ነገር ይጠቅማል። ነገር ግን የጋብቻ ውጤቱ የሚጀምረው ከተመዘገበበት ሳይሆን ጋብቻው ከተፈጸመበት። ይህንን በተመለከተም የሰበር ውሳኔዎችም አሉ። ሰበር የወሰናቸው ጠቅላይ ፍርድ ቤት ሰበር ውሳኔዎች ያው ገዢ ናቸው። እንደዚሁ በተለያዩ case ኦች ላይ የመጀመሪያ ደረጃ ፍርድ ቤት ላይ ጋብቻው ውጤት ማስመዝገብ የሚጀምረው ከተመዘገበበት ነው ብሎ ውሳኔ የሰጠበትን አይደለም ብሎ ሰበር ውሳኔ የሰጠበት ሁኔታ አለ። ሕጉም ግልጽ ነው። በነገራችን ላይ ጋብቻው ከተፈጸመበት ቀን ጀምሮ ነው ውጤቱን የሚያመጣው ይላል። ስለዚህ ጋብቻ በየትኛው የሚፈጸም የጋብቻ ውል ሊገቡ ይችላሉ ተጋቢዎች። የጋብቻ ውል ነው የሚለው ሕጉ። ብዙ ጊዜ ህብረተሰቡ 80 የሚለው የጋብቻ ውል ጋብቻ ውስጥ ሊኖርም ላይኖርም ይችላል። ጋብቻ ለምሳሌ ትፈጽማለህ፣ ከዛ ውጭ በህጉ ነው govern የምትደረገው።
መሰረታዊ በሆነ በቤተሰብ ህግ
ህግ ላይ ማለት ነው የምትመራው። የጋብቻ ውል ግን የህግን እስካልተቃረኑ ድረስ አምስት ነገሮች አሉት መሰረታዊ ነገር። ከዛ ውስጥ የግለሰባዊ ግንኙነትህንና የንብረት ግንኙነትህን የምትወስንበት ነው። ባልና ሚስት ለምሳሌ ከትዳር በፊት የግል ንብረት ሊኖራቸው ይችላል። ያንን ንብረት እንዴት እናስተዳድረው፣ የጋራ እናርገው ወይ የሚሉበትን የሚወስኑበት ነገሮች ናቸው። አንድ በአንድ ብናያቸው እነዚህ የጋብቻ ውል ላይ የተቀመጡትን ነገሮች ያው እንግዲህ የጋብቻ ውል አንደኛ አስገዳጅ የሆኑ የህግ ድንጋጌዎችን መተላለፍ አይችልም። አንደኛ ይህም ማለት ለምሳሌ ቅድም እንዳለው የመከባበር የመረዳዳት ግዴታ አለባቸው ብለናል።
ግልጽ እናድርግ።
በጋብቻ ውላቸው ውስጥ አንረዳዳም፣ አንተባበርም ብለው ማስቀመጥ አይችሉም። አስገዳጅ የሆነ የህግ ድንጋጌ ነው። መረዳዳት፣ መከባበር፣ ሩካቤ ስጋ ማድረግ፣ በጋራ የመኖሪያ ቦታቸውን የመወሰን፣ በትዳር ውስጥ የሚገኝ ገቢን በጋራ መጠቀም የመሳሰሉት ነገር አስገዳጅ የህግ ድንጋጌ ናቸው። እነዚህን ተቃርኖ ከነዚህ ተቃራኒ ውላቸው ውስጥ መፈጸም አይችሉም።
ያ ማለት ይሄ ውል ባይፈጽሙም እንደፈጸሙ ተደርጎ ነው የሚቆጠር?
አይደለም። ያው ውል ሳይኖር ጋብቻ መፈጸም ይቻላል። የጋብቻ ውል ሳይኖር ማለት ነው። የጋብቻ ውል የሚገዛው አስገዳጅ የሆኑ የህግ ድንጋጌዎችን እስካልጣሰ ድረስ ማለት ነው። የባልና ሚስት መካከል የሚፈጠረውን የግለሰባዊ ግንኙነት የተወሰኑትን ማለት ነው እና ከንብረት አንጻር ያሉ ግንኙነታቸውን የሚወስኑበት ነው። ስለዚህ የአስገዳጅ የህግ ድንጋጌዎችን እስካልጣሰ ድረስ ውሉ መፈጸም ያለበት በጽሁፍ ብቻ መሆን አለበት። በቃል አይቻልም። ሌሎች ውሎችን በቃል የምታደርጋቸው ውሎች ሊኖሩ ይችላሉ። ይሄ ግን የጋብቻ ውል ሁል ጊዜም በጽሁፍ መሆን መቻል አለበት። ይሄ ውል ደግሞ የሚፈጸመው ጋብቻው ከመፈጸሙ በፊት ወይም ደግሞ at least ከዘገየ ጋብቻ የሚፈጸም ቀን ነው መፈጸም ያለበት። ሶስት። አራተኛው የውሉ ቅጂ ወይም ይህ ውሉ በፍርድ ቤት ወይም በክብር መዝገብ ሹም ፊት deposit ወይም መቀመጥ መቻል አለበት። አምስተኛው ደግሞ ይህ ውል በሌሎች ሶስተኛ ወገኖች ላይ ግዴታ የሚጥል መሆን የለበትም። ማለት የሁለቱን የተጋቢዎቹን የባልና የሚስትን ጉዳይ እንጂ ለምሳሌ እኔና ባለቤቴ የምናደርገው የጋብቻ ውል፣ ያደረግነው የጋብቻ ውል አንተ ላይ ግዴታ መጣል የለበትም። የእኛን ግንኙነት ብቻ ነው govern የሚያደርገው ማለት ነው። ሌላኛው ደግሞ ተጋቢዎች የጋብቻ ውላቸውን ለማሻሻል ወይም ደግሞ ለመቀየር ከፈለጉ በፍርድ ቤት አቅርበው ማጸደቅ ያለባቸው ግዴታ ያለባቸው መሆኑን ነው። ስለዚህ እነዚህ ስድስት ነገሮች፣ ከነዚህ ከስድስት ነገሮች አንደኛው ይሄ depository ወይም ደግሞ ፍርድ ቤት ማስቀመጥ ወይም ደግሞ ክብር መዝገብ ሹም ፊት መቀመጥ አለበት የሚለው አከራካሪ ነው። በሕግ ባለሙያዎች ሁለት ጎራ አለ። አይ ቢቀመጥ ውሉ ባይቀመጥም ውሉ ግዴታን ሶስተኛ ወገኖች ላይ እስካልጣለ ድረስ በሁለቱ ላይ ከሆነ ምንም ችግር የለውም። ምክንያቱም ውሉ እዛ መቀመጥ አለበት የተባለው ሶስተኛ ወገኖች እንዲጠነቀቁ ለግልጸኝነት ነው ብሎ የሚያስቡ አሉ። ሌሎቹ ደግሞ ነው ህጉ ግዴታ ነው ብሎ አስቀምጦታል። ስለዚህ በዚህ መሰረት ግዴታ ነው፣ ይሄ ካልተቀመጠ ውሉ ፈራሽ ነው የሚሉ አካላት አሉ። የኔ አቋም ግን ውሉ ሶስተኛ ወገኖች ላይ ግዴታ እስካልጣለ ድረስ በእነሱ ላይ ተፈጻሚ መሆኑን የሚከለክለው ነገር የለም። ይህንንም የምልበት ምክንያት ከሌሎቹ የህግ አቀራረጽ አንጻር እቺን ንዑስ አንቀጽ ስናያት ውጤቱን አላስቀመጠም። ሌሎቹ ላይ ለምሳሌ ይሄ ባይሆን ውሉ ፈራሽ ነው፣ አዎ ውሉ ፈራሽ ነው እያለ ነው እያስቀመጠ ነው።
ይሄን ያስከትላል ይላል።
እችኛዋ ላይ ግን ማስቀመጥ አለባቸው ብቻ በሚል ያለፈው። ስለዚህ አለመቀመጡ ውሉን ውድቅ አያደርገውም ማለት ነው። ስለዚህ ቅድም ካነሳሁት ሀሳብ ጋር ስመጣ ህብረተሰቡ ብዙ ጊዜ 80 የሚለው እቺን የጋብቻ ውል ይሄ የጋብቻ ውል ግን አለመኖር ጋብቻ አለመኖርን አያስከትልም፣ ወይም ደግሞ ጋብቻ ህጋዊ ውጤቱን አያስቀርም። የሚደነግጉት የራሳቸውን personal የሆነ አስገዳጅ ህግ የማይተላለፈውን፣ ለምሳሌ ህጓ ለምሳሌ በጋራ መኖር አለባቸው፣ ግን በአስገዳጅ ምክንያት ከሆነ ተለያይቶ መኖር ይችላል።
መለያየት ተለያይቶ መኖር ይችላል።
አንዱ ለምሳሌ አዲስ አበባ፣ አንዱ አዳማ፣ አንዱ መቀሌ፣ አንዱ ጎንደር እንደዛ ሊኖሩ ይችላሉ። ይሄኛውን ሲሆን ያለውን ሁኔታ ግን በጋብቻ ውላቸው ውስጥ ማስቀመጥ ይችላሉ። ስለዚህ ይህንን ሁኔታዎችን ካሟላ የጋብቻ ውል የጸና ይሆናል ማለት ነው። በነገራችን ላይ እኛ ሀገር እንዲህ ያሉ ውሎችን ስታይ በጣም አብዛኛው ጊዜ አይደረጉም። ቢደረጉም እንኳን በጥቂት ሁኔታዎች ቢደረጉም እነዚህ የተባሉትን የህግ ድንጋጌዎችን ስለማያሟሉ ብዙ ጊዜ ፈራሽ ናቸው የሚሆኑት ማለት ነው። ስለዚህ ህብረተሰብ ውስጥ ሁሌም ቅድም እንዳልኩ 80 የሚሉት ይህን ነው። ብዙ ጊዜ እኔ እኮ በ80 ነው ያገባሁት፣ 80 አለኝ እኮ ምናምን ይላሉ። ስለዚህ የጋብቻ ውልን ለማለት የሚፈልጉ ይመስለኛል።
ስለዚህ ተጋቢዎች በዚህ ወቅት ተጋቢዎች የሚቀጥለውን በህይወታቸው ውስጥ ያላቸውን የአኗኗር ዘይቤ ስልት በተደራጀና በዘመነ መንገድ ለማድረግ እንደዚህ አይነት የህግ እውቀት ሊኖራቸው ይገባል። እንደዚህ አይነት ውሎች ካስፈለጋቸውም ደግሞ መሟላት ያለባቸው ነገሮች ይሄ ነው። እዚህ ጋር አያይዤልህ ብዙ ጊዜ ቅድም መጀመሪያ ላይ ስገባ ነካ ነካ እንዳደረኩት ብዙ ጊዜ ሰርግ ሲደረግ በመዝገብ ሹም ውስጥ አሁን ባለው ሂደት ውስጥ በየክፍለ ከተማ ወርዷል ይሄ ጉዳይና እዛ ቦታ ላይ ሲፈራረሙ የማንበብ ልምድ አላቸው ብለህ ታስባለህ? በስሜት ነው፣ በመቻኮል ፍቅሩ የሞቀ ፍቅር ነው፣ ቀጥሎ ያ ፍቅር ይቀጥላል፣ ይቆማል፣ ይፈርሳል፣ እንፋታለን የሚል ሀሳብ የለም። ያችን ወረቀት አንብበው ይፈርማሉ ብለህ ታስባለህ?
በነገራችን ላይ እውነት ነው እንዳልከው በዛ ወቅት ሰው emotion ውስጥ ነው ያለው። በቃ ትዳር ውስጥ ለመግባት ceremony ው ምናምኑ አለ፣ እዛ ውስጥ ነው ሰው mood ኡ፣ እዛኛው mood ውስጥ ነው ያለው። በሌላ angle ደግሞ ማየት ያለብህ በክብር መዝገብ ሹም ፊት የሚያፈራርምህ አካል የመንግስት አካል ነው። ለትዳር protection ሊሰጥህ የተቋቋመ አካል ነው። ስለዚህ የሚያፈራርምህ ጠይቆክ ፍቃደኝነት፣ ሌላ ነገር የለውም። ፍቃዴን ሰጥቻለሁ፣ በህግ የተቀመጡ ግዴታዎችን አልተላለፍኩም፣ ስለዚህ ባልና ሚስት ለመሆን ፍቃደኛ ነኝ ብሎ ነው የሚፈርሙት።
ባለፈው ሳምንት እንግዳ ነበሩኝና በቅድመ ጋብቻ ሁኔታዎች ላይ የተወያየን ነበርና እኔ አሁን ምን አሰብኩኝ፣ ወደፊት ህጎቻችን በደንብ እየዘመኑ ሲመጡ ባለትዳሮች ቅድመ ትዳር training ኦች ወስዳችኋል ወደሚል እሳቤስ እንመጣለን ብለህ ታስባለህ? ያው ህግ ይሄን ነገር የሚጠብቀው ይሄን ቤተሰብ እንዳይፈርስና የተሻለ ማህበረሰብን ከመገንባት አንጻር ነው እንደዚህ ጥብቅ ያሉ ህጎች የሚወጡትና ይህን ነገርስ ወደኋላ አስባችሁ ታውቃላችሁ? ቅድመ ትዳር training መወሰድ አለበት ተብሎ እንደ አንድ መስፈርት እንጠብቅ ወደፊት?
ይሄ personal view ን ከጠየከኝ እንዲህ ያሉ ነገሮች በሙያተኞች አውቀክ psychologically ወይም በስነ አእምሮ ብቁ ዝግጁ ሆነ ትዳር ውስጥ ስትገባ ምንም ጥያቄ የለውም ውጤታማ ይሆናል ትዳሩ። ትዳር ውስጥ ብዙ challenge ኦች ይገጥማሉ። ትዳር ውስጥ እንደምታስበው smooth አይደለም ብዙ ጊዜ እና ውጣ ውረዶች አሉ። ያንን ሰው ዝግጁ ሆኖ የቅድመ ጋብቻ ነገሮችን professional በሆኑ ሰዎች፣ በዛ ላይ ልምድ ባላቸው በሰለጠኑ ሰዎች ወስዶ መግባቱ በጣም ጠቀሜታ አለው። ነገር ግን በህግ ደንግገህ ይህን ግዴታ አድርገህ ማስቀመጥ ደግሞ ብዙም ጠቀሜታው አይታየኝም። አንዳንድ ጊዜ ሳትሰለጥንም ያንን ስልጠና ሳትወስድም በተፈጥሮ ከቤተሰቦችህ እየወረስክ ከማህበረሰብ ከጎረቤት እየተማርክ፣ አሁን ለምሳሌ ጥሩ ትዳር ባላቸው ቤተሰብ ውስጥ ያደገ ልጅ፣ ጥሩ ጎረቤት ውስጥ፣ ጥሩ ትዳር ያላቸው community ውስጥ ወይም ማህበረሰብ ውስጥ እያደገ የመጣ ልጅ በዛው ልክ እየታነጸ ነው የሚሄደው። ስለዚህ ለዛ ሰው ይህንን በህግ ግዴታ ነው መውሰድ አለብህ ብሎ ማስቀመጥ ደግሞ ትንሽ እንትን አይሆንምና መኖሩ ጥሩ ነው። ሰዎች ዝግጁ ብዙ ጊዜ ወጣቱ ነው ወደ ትዳር ውስጥ ወዲያው ስትገባ expect የምታደርጋቸው ነገሮች አሉ። ከመግባት በፊት ትዳር ውስጥ ገብተህ እነዛ ነገሮች ሳይሟሉልህ ወይ ሳይሉ ሲቀሩ ፈጥነህ ደግሞ ወጣት emotional ሆነህ ወደ ውሳኔዎች የምትሄድበት ሁኔታዎች አሉ። ያ ደግሞ ትዳር ውስጥ ጸብን ይፈጥራል፣ ፍቺን ይፈጥራል። በተለይ ደግሞ ፍቺ ልጅ ከወለድክ በኋላ ደግሞ ሲሆን ብዙ ነገሮቹ ምስቅልቅል ያመጣልና ያን አውቆ መግባት ጥሩ ነው። ነገር ግን በህግ ማስቀመጡ ብዙም ግዴታ አይመስለኝም።
ሁለት ነገሮች ላንሳ፣ ያው ሰዓታችንም እያለቀ ስለሆነ። አንድ እስቲ እንዳጠቃላይ እንግዲህ ከመጣህበትም ቦታ የመጨረሻው የህግ አርቃቂዎች ያሉበት ቦታ area ላይ ነው እና እስቲ የአኗኗር ዘይቤን ከህግ አንጻር አንድ የዘመነ ሰው ማድረግ አለበት ብለህ የምታስባቸውን highlight ኦች እናምጣ። ልክ ፕሮግራማችን lifestyle ነው፣ ያው አኗኗር ዘይቤ ውበትና ፋሽን ነው። እነዚህም ሶስቱም ነገሮች ደግሞ ከህግ መተግበርና ህግን መቀበልና የሰውን ግዴታ፣ የራስን ግዴታ፣ የሰውን መብትን ከማክበር ጋር የሚያያዙ ነገሮች ናቸው። አንድ የሰለጠነ ማህበረሰብን ከመፍጠር አንጻርና እዚህ ላይ አንድ ነገር ብለን ሁለተኛው ነገር ላይ ደግሞ አሁን የጋብቻ ወቅት ነው። ተጋቢዎች አስቀድመው ምን ማድረግ አለባቸው ብለህ የምታስበውን የቅድመ ጋብቻ የህግ ሂደቶች ካለህ ገጠመኝ ጋር አያይዘህ።
እሺ፣ እንግዲህ እንዳልከው አንድ ማህበረሰብ ሰለጠነ፣ ስልጡን ማህበረሰብ ነው የምንለው ህግን ሲያከብር ነው። ዋናው ያደጉ ሀገራት ሰለጠኑ የምንላቸው basically ዋናው መገለጫቸው ህግን ማክበራቸው ነው። ትዳር ውስጥም እንግዲህ የራሱ ህግ አለ። ትዳር የሚመራበት የራሱ ህግ አለ እና ያንን ህግ አክብሮ ወደ ትዳር ከመግባት በፊትም ህግ የሚጠይቁህን መስፈርቶች አውቀህ ትዳር ውስጥም ከተገባ በኋላ ህጉ የሚጠይቃቸውን መስፈርቶች አሟልቶ መኖር ነው መሰልጠን ማለት። ሁለተኛው ላይ ደግሞ ያነሳኸው ያው አሁን እንዳለው የጋብቻ ወቅት ላይ ነው ያለነው። በስፋት ጋብቻ የሚካሄድበት ወቅት ነው። ጋብቻ ውስጥ ስትገባ አውቀህ መግባት መቻል አለብህ። አንደኛ ቅድመ ጋብቻ ቅድም አንተም በባለፉት ፕሮግራሞች ስታነሳ እንደነበረው personally መተዋወቅ መቻል፣ ባህሪ ለባህሪ መተዋወቅ፣ መተማመን መቻል፣ አንዱ አንዱን በጣም ተረዳርቶ መግባት አለበት። ከዛ ውጭ ደግሞ ህግ ምን ከኔ ይጠብቃል? ትዳር ውስጥ ስገባ ትዳር እንዳለው ተቋም ነው። ይህ ተቋም ደግሞ በህብረተሰቡም በመንግስትም ጥበቃ የሚደረግለት ተቋም ነው። ምክንያቱም basic በቃ የሀገር ምሰሶ ስለሆነ ማለት ነው። ጋብቻ ውስጥ ስንኖር ቀለብ የመስጠት ግዴታም የሚኖርብን አጋጣሚዎች ይኖራሉ። ቀለብ የመስጠት ግዴታ ለልጅ፣ ለቤተሰብ ወይም ደግሞ ቤተሰብ ስል እንግዲህ ለዘመድ በሚለው ይሻላል። የስጋ ዘመድም ወይም ደግሞ ለጋብቻ ዘመድም ቀለብ የመስጠት ግዴታዎች ሊኖሩብን ይችላሉ። ይህን ቀለብ የመስጠት ግዴታ ደግሞ መስፈርቶች አሉት። ዝም ብለህ ለፈለገ ሰው ወይም ደግሞ አቅም ለሌለው ሰው ብቻ አይደለም የምትሰጠው። ለምሳሌ ወንድምክ ቢሆን መስራት እየቻለ አቅም እያለው ለአሁን ገቢ ስለሌለው ቀለብ የመስጠት ግዴታ ላይ አይኖርብህም። ነገር ግን መስራት የማይችል ከሆነ፣ ሌላ ገቢ ምንጭ ማግኛ ዘዴ የሌለው ከሆነ እኔ የመሳሰሉት ሲሆን ህጉ ግዴታ ይጥልብሃል።
መልካም። መጨረሻ እኔ ያላነሳውልህ ነገር አንተ ቀረ የምትለው ነገሮች በዚህ በጋብቻ አፈጻጸም ህጎች ዙሪያዎች ላይ ካለ ጠቅለል ማድረግ የምትችለው ነገር ካለ የመጨረሻ ዕድል ልስጥ።
ብዙ ነገሮች በጣም ደስ በሚል ሁኔታ ቃኝተናቸዋል። ቀረ የምለው ነገር የለም። ነገር ግን እንደው እንደ መልእክት ቢሆን ብዬ የማስበው፣ አሁን ደጋግሜ የምለው፣ ሰዎች መሰልጠን ማለት ህግን ማክበር ነው፣ ለህግ ተገዢ መሆን ነው። ስለዚህ ህግን አከበርን ህግን አወቅን ማለት በዛ ውስጥ ስንኖር ሰለጠንን ማለት ነው። ስለዚህ በትዳር ውስጥም በቤተሰብ ውስጥም ህጉ የሚጠብቅብንን ግዴታዎች አክብረን ሰላማዊ የሆነ ትዳር ወይም ደግሞ ህይወት መቀጠል ያስችለናል እና በዛ መልክ ብንኖር የሚል ሀሳብ ነው ያለኝ።
መልካም። በነገራችን ላይ ህግ እንደ ፕሮግራም አዘጋጅነቴ በአኗኗር ዘይቤ ውስጥም ተጽዕኖ አለው። በነገራችን ላይ ባለባበስም ህግ አለ። አንድ ወንድ እንደ ሴት መልበስ እንደማይችልም ተብሎ ህግ ይኖረዋል። የውበት አጠባበቅም ህግ ይኖረዋል። ዞሮ ዞሮ ህግ በአኗኗር ዘይቤያችን ውስጥ አንድ የኛ ብዙ ነገራችንን የሚከልል፣ ብዙ ነገራችንን የሚወስን ነገር ነው ብዬ አስባለሁ። እና መዘመን መሰልጠንም የተለያየ ሀገራትን ማንሳት ከቻለም እንደ ጃፓን፣ እንደ ጀርመን አይነት ነገሮች በህግ የተሻለ ቦታ ደርሰው ወደ ዘመናዊ የሆነ የአኗኗር system ውስጥ ገብተዋል። ያ መሰረታዊ ነገራቸው ደግሞ ህግን ማክበር ነውና በዛም መነሻ ነው ዛሬ የሰርግን ወቅት ምክንያት አድርጌ በዚህ በጋብቻ አፈጻጸም ሂደቶች ላይ የተወሰኑ ነገሮችን ምልከታ እንድናደርግ አንተን የጋበዝኩት። እንግዲህ ጊዜህን ሰውተህ ስለመጣህ በጣም አመሰግናለሁ እንዳልክ። መልካም ጊዜ። ክቡራትና ክቡራን ተመልካቾቻችን የነበረን ውይይት ይህን ይመስል ነበር። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። መልካም ጊዜ። ቸር ሰንብቱልኝ።